አዲስ አበባን ውብ ለማድረግና የመሰረተ ልማት ፍላጎቷን ለማሟላት በመንግስት በጀት ከሚሰሩ ስራዎች ባለፈ የከተማዋ ነዋሪዎች በራሳቸው ተነሳሽነትና ተሳትፎ አካባቢያቸውን በማስዋብና በማልማት ለከተማዋ እድገት የድርሻቸውን እየተወጡ ይገኛል። በለሚ ኩራ ክፍለ ከተማ ወረዳ 13 የሚገኘው የሰንሻይን መሪ ሎቂ መንደር ነዋሪዎችም ከ12 ዓመታት በፊት ተሰርቶ አገልግሎት ሲሰጥ የቆየው የውስጥ ለውስጥ መንገድ በመጎዳቱ ሲደርስባቸው የነበረውን ችግር ለመፍታት በራስ አቅም ወደ ማደስ ገብተዋል።
በጣም ተጎድቶ ነበረ እና በመሰረቱ really ኮረኮንቻ መንገድ ሆኖ ነበር። ከአስፋልትነቱ እየጠፋ ሄዶ ነበር። ስለዚህ አሁን እንደገና almost ተቆፍሮ እንደገና ተነስቶ እንደገና ነው የተሰራው።
12 ዓመት ስንጠቀምበት የነበረውን መንገድ ብዙ ቦታ ላይ ብልሽት አጋጥሞታል። የውሃ ፍሳሹ፣ የመንገዱ መሰነጣጠቅ፣ የመቦርቦር ሁኔታዎች አጋጥሞ ስለነበረ ህብረተሰቡም ተገንዝቦና አምኖበት መንገዱ ከነበረበት ከዚህ የበለጠ ሳይበላሽ የበለጠ ላቅ ወዳለ ደረጃ ማድረስ አለበት ከሚል እሳቤ ተነስቶ ነው ዛሬ በምናየው መልክ አምሮ የምናየው።
በመንደሩ ነዋሪ ትብብር የተሰራ የአስፓልት መንገድም ግንባታው ተጠናቆ የተመረቀ ሲሆን የ3.6 ኪሎ ሜትር ርዝማኔ ያለው ነው።
ባለፈው 10 ወር የተሰራ ነው። 3.6 ኪሎ ሜትር ነው። ወደ 10.6 ሚሊዮን ብር ያወጣ ነው። በሙሉ በማህበሩ አባላት 37 ሺህ ብር ከፍለው በተጨማሪው ደግሞ የማህበሩ ፈሰስ አድርጎ ያሰራው ነው።
የትብብርና ተነሳሽነት ከአካባቢ ቢጀምርም ከተማዋን ለማስዋብና የመሰረተ ልማት ፍላጎቷን ለማሟላት አቅም ስለሚሆን በእያንዳንዱ የከተማዋ አካባቢዎችና መንደሮችም ይህ ተግባር በአርአያነት ሊወሰድ እንደሚገባ ነው የተጠቆመው።
ብዙዎች አሉ እንደምታውቋቸው የመኖሪያ መንደሮች። ይሄ አቅሙ ካለ አቅሙን በተወሰነ መጠን ማድረግ ይችላሉ። ተነሳሽነትና ፈቃደኝነት ይሄ እስካለ ጉልበት አለ። ይሄንን አስተሳሰብ ወደ ራሳችን እንዳደርጉት በጋራ እንበልጽግ ካልን ይሄ ነው ዋናው መሰረት።
ህብረተሰቡ ደግሞ በጋራ መክሮ እንደየአቅሙ አካባቢን ማስዋብ ይቻላል እና አንዳንዴ በራሳችን ጥረት የምንሰራቸውን ስራዎች በጣም አክብደን እያየን በጣም ትልቅ ወጪ ይጠይቃል፣ ጊዜ ይፈጃል፣ አንችለውም የሚለው ነገር አይደለም። ይሄ እንግዲህ እንደ መንደር፣ እንደ አካባቢ፣ እንደ ሀገር ስናስበው ማህበረሰቡ ከተመካከረ ከተነጋገረ ልማት ላይ ነው። አሁን የአካባቢን ልማት ስንል የከተማ ልማት ነው። በመተባበር ምናልባት ይህን እንደ ሞዴል ሌሎችም አካባቢ ኮፒ ሆኖ ሊቀጥል ይችላል የሚል ግምት ነው ያለኝ።
በመኖሪያ አካባቢ የአንተንም ሆነ የአካባቢውን ህይወት በሚመለከት ነዋሪው ራሱ ኃላፊነትም አለበት፣ ግዴታም አለበት እና ያንን ግቤ ብቻ ናት የኔ ዓለም ብቻ ይዞ መቀመጥ ትክክል እንዳልሆነ ሁላችንም እዚህ ያለነች እናምናለን። በጋራ እያለሙ እንዲቀጥሉ ቢደረግ ለከተማውም ሆነ ለሀገሪቱ በጣም important ነው።
የሰንሻይን ሎቂ መንደር ነዋሪዎች የከወኑት ተግባር ተጋግዞ መስራት ከተቻለ የከተማዋን ውበትና መሰረተ ልማት በነዋሪዎች ትብብር ማሟላት እንደሚቻል ማሳያ ነው ይላሉ የለሚ ኩራ ክፍለ ከተማ ዋና ስራ አስፈጻሚ ተወካይ አቶ ገመቺስ ዋቅጅራ።
የልማት ስራ ስናይ እውነት ለመናገር በጣም ተስፋ ሰጪና ለወደፊትም ህብረተሰባችን እንደዚህ ካደራጀን የሚያስፈልጉ እገዛዎችን በክፍለ ከተማም በከተማ ደረጃም እገዛ የምናደርግ ከሆነ ተቀናጅተን ከሰራን ክፍለ ከተማችንም ከተማችንን መቀየር እንችላለን።
የሰንሻይን መሪ ሎቂ መኖሪያ መንደር የቤት ባለቤት ነዋሪዎች ማህበር አካባቢውን ከማስዋብ ባለፈም ማህበራዊ ኃላፊነቱን ለመወጣት ለ150 አቅመ ደካሞች ማዕድ የሚያጋራበት የዳቦ ፋብሪካ ለመገንባት እቅድ መያዙንም ገልጿል።